ስድስተኛው የሕዝብ ተወካዮች ምክር ቤት ዛሬ ረቡዕ ሐምሌ 23 ቀን 2016 ዓ ም ባካሄደው አስቸኳይ ስብሰባ በኢትዮጵያ መንግስትና በዓለም ባንክ መካከል በተደረሰው የብድር ስምምነት ላይ ውይይት አድርጎ አጽድቆታል። የኢትዮጵያ መንግስት እሁድ ሐምሌ 21 ቀን 2016 ዓ ም ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ እንደሚደግፍ ያሳወቀው የዓለም ባንክ ለኢትዮጵያ በድጋፍና በብድር መልክ የሚለቀቅ 1.5 ቢሊዮን ዶላር ማጽደቁን በትናንትናው ዕለት አስታውቋል። ባንኩ ለኢትዮጵያ ካጸደቀው ገንዘብ ውስጥ በብድር መልክ የተገኘውን 500 ሚሊዮን ዶላር ለማጽደቅ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ውይይት ላይ ከምክር ቤት አባላት የተለያዩ ጥያቄዎች ተነስተዋል። የማክሮ ኢኮኖሚው ማሻሻያ የሚያስከትለውን የኑሮ ውድነት የተመለከተው ከጥያቄዎቹ መካከል ይገኛል። የምክር ቤቱ አባል አቶ ፍሬው ተስፋዬ።
በተለይም የመንግስት ሰራተኞችን በተመለከተ በሪፎርሙ ሂደት ውስጥ በተለይ በመጀመሪያዎቹ ዓመታት inflation ሊኖር እንደሚችል ያው አንዳንድ የኢኮኖሚ ተንታኞች ያመላክታሉና እነዚህ ቋሚ ገቢ ያላቸው የህብረተሰብ ክፍሎች ይህን ችግር ተቋቁመው መሻገር እንዲችሉ በመንግስት በኩል የተያዘው አቅጣጫ ምንድን ነው?
ከምክር ቤት አባላት ለተነሱ ጥያቄዎች ማብራሪያ ሲሰጡ መንግስት ሪፎርሙ የሚያስከትላቸውን ጫናዎች ለመቋቋም በቂ ዝግጅት አድርጓል ያሉት የገንዘብ ሚኒስትሩ አቶ አህመድ ሺዴ የዋጋ ንረት ተጽዕኖን ለመቀነስ ለመንግስት ሰራተኞች የደሞዝ ጭማሪና ለተለያዩ ድጎማዎች የሚውል ተጨማሪ የበጀት ጥያቄ ለምክር ቤቱ እንደሚቀርብ አስታውቀዋል።
ተጨማሪ በጀት በገቢ መልክ እናሳውጃለን፣ በወጪ መልክ ደግሞ እንደገና ይታወጃል ማለት ነው። በጀታችን የዘንድሮ በጣም በጣም ከፍተኛ ነው የሚሆነው ማለት ነው። የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የጠቀሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ይሄ ፕሮግራም የእኛ ፕሮግራም ነው።
የዓለም ባንክ አካል ከሆነው ዓለም አቀፍ የልማት ማህበርና ከዓለም አቀፉ የገንዘብ ድርጅት ቃል የተገባው ገንዘብ ለደሞዝና ለሌሎች ድጎማዎች ለማዋል መንግስት ለምክር ቤቱ የሚያቀርበው የተጨማሪ በጀት አካል እንደሆነም አቶ አህመድ ተናግረዋል።
አሁን የተከበረው ምክር ቤት የሚያጸድቀው 500 ሚሊዮን ዶላር ሲደመር 1 ቢሊዮን ዶላር ይኸው የተከበረው ምክር ቤት ካጸደቀው በኋላ በሰዓታት ውስጥ ወደ አካውንታችን የሚገባ ይሆናል ማለት ነው። ገንዘብ ሚኒስቴር ግን ይሄንን ገንዘብ ስራ ላይ የሚዋለው በተጨማሪ በጀት መልክ ይኸው ምክር ቤት ሲያውጀውና ሲያውጀው ብቻ ነው የሚሆነው ማለት ነው። ሁለተኛ፣ ከ IMF የተገኘው 3.5 ቢሊዮን ዶላር ውስጥ በመጀመሪያ ዙር የሚፈሰው 30% ለገንዘብ ሚኒስቴር ለበጀት ጥቅም ላይ የሚውል ነው ማለት ነው። ጥቅም ላይ የምናውለው እዚሁ መተን ተጨማሪ በጀት ሲታወጅ ነው ማለት ነው።
የአማራ ብሔራዊ ንቅናቄ አብን ተመራጭ የሆኑት የምክር ቤቱ አባል አቶ አበባው ደሳለው ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር ይፋ የሆነው የማክሮ ኢኮኖሚ ሪፎርም ተገቢነቱ ምን ያህል እንደሆነ ጥያቄ አንስተዋል።
የውጭ ምንዛሬውን በተመለከተ ያው ገበያው እንዲወስነው የተወሰነበት ሁኔታ ነው ያለው። ከዚህ ጋር ግን ቀድመው መሟላት ያለባቸው ቅድመ ሁኔታዎች እንዳሉ የተለያዩ የኢኮኖሚ ባለሙያዎች እያብራሩ ያለበት ሁኔታ ነው ያለው። አንደኛው የሀገሪቷ የሰላምና ጸጥታ ሁኔታ ነው። ብድር ወስደን የመመለስ አቅማችን ምን ያክል ነው የሚሆነው? ህዝቡ ከቦታ ቦታ ተዘዋውሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ፣ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ?
አቶ አህመድ ሺዴ በሰጡት ምላሽ የሰላም እጦቱ የሚኖረውን ተጽዕኖ ባያነሱም ሪፎርሙ የአገሪቱን ዕዳ የሚያቃልል ነው ብለዋል።
ባለፉት 6 ዓመታት ምንም አይነት የውጭ የንግድ ብድር አልተበደርንም። እንዲሁም የነበረውን ብድር ስንከፍል ነው የቆየ ነው። እንደዛም ሆኖ ግን አሁንም ከፍተኛ የሆነ የዕዳ ጫና የተሸከምንበት ሁኔታ ነው ያለው። የዕዳ ጫና እንግዲህ ባለፉት 15 ዓመት በላይ በነበረ massive የሆነ public investment የሀገር ውስጥም ተበድረን ከውጭም ተበድረን የመጣ ነው ማለት ነው። እንደውም ያንን ጫና ለማቃለል ነው መንግስት ወደ ተሟላ የማክሮ ኢኮኖሚ ሪፎርም እየገባ ያለው ማለት ነው። ይሄ ሪፎርም አንዱ ቁልፍ ውጤት የሚያመጣው የዕዳ ጫናን ትርጉም ባለው ደረጃ በከፍተኛ ደረጃ የሚቀንስ ነው።
ከዓለም ባንክ ጋር በተደረሰው የብድር ስምምነት ላይ ውይይት መደረጉን ተከትሎ የተወካዮች ምክር ቤት ስምምነቱን በአንድ ተቃውሞና በአንድ ድምፀ ታቅቦ በአብላጫ ድምፅ አጽድቋል። የዓለም ባንክ ትናንት ያጸደቀውን 1.5 ቢሊዮን ዶላር ጨምሮ በሚቀጥሉት 3 ዓመታት ውስጥ በድጋፍ፣ በብድርና በዕዳ ሽግሽግ በአጠቃላይ 16.6 ቢሊዮን ዶላር ለኢትዮጵያ እንደሚያቀርብ ይፋ ማድረጉ ይታወቃል። የዓለም ባንክና ዓለም አቀፉን የገንዘብ ተቋም ጨምሮ ከዓለም የገንዘብ ተቋማት የሚገኙ ድጋፎች ግን የውጭ ምንዛሬ ገበያን ነፃ ማድረግን ጨምሮ በከፍተኛ የኢኮኖሚ ሪፎርም ቅድመ ሁኔታዎች የታጀቡ ናቸው። የውጭ ምንዛሪ በገበያው እንዲመራ መወሰኑን ተከትሎ ባንኮች የብርን የመግዛት አቅም ማዳከማቸውን በመቀጠል በዛሬው ዕለት የ1 ዶላር መግዣ ዋጋ በንግድ ባንክ ከ77 ብር በላይ ተተምኖ የዋለ ሲሆን ከግል ባንኮች ደግሞ የ1 ዶላር ዋጋን ከ81 ብር በላይ የተመኑ አሉ። መንግስት ይፋ ያደረገው የማክሮ ኢኮኖሚ ሪፎርም እርምጃ ወቅታዊ እንዳልሆነና የተለያዩ ኢኮኖሚያዊ ቀውሶችን ሊያስከትል እንደሚችል የሚገልጹ የምጣኔ ሀብት ተንታኞች አሉ። በተለያዩ ዓለም አቀፍ ተቋማት በአማካሪነትና በተለያዩ ዘርፎች በማገልገል የሚታወቁት የምጣኔ ሀብት ባለሙያ ዘመዴነህ ንጋቱ በበኩላቸው ዓለም ባንክና አይኤምኤፍ ባለፉት 2 ቀናት በድምሩ 20 ቢሊዮን ዶላር ለኢትዮጵያ ቃል መግባታቸው በኢትዮጵያ ኢኮኖሚ ላይ ያላቸውን እምነት የሚያሳይ ነው ብለዋል። ይህም የአገሪቱን ኢኮኖሚ በከፍተኛ መጠን እንደሚቀይር ያላቸውን እምነት አቶ ዘመዴነህ በኤክስ አድራሻቸው ገልጸዋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።